እንግዲህ በድር ኢትዮጵያ በዘንድሮ ዓመት ሁለት ትላልቅ ነገሮች ላይ ትኩረት ያደርጋል። ከአሁን በፊት ከነበረው በተለየ መልኩ የትኩረት አቅጣጫው አንድ የኢትዮጵያን አጠቃላይ የሙስሊሙን ሁኔታ በተመለከተና ሁለተኛ ደግሞ ከበድር ኢትዮጵያ ምን ይጠበቃል የሚለውንም በተመለከተ ሰፊ ውይይት የሚደረግበት ፕሮግራሞች ተዘጋጅተዋል።
ከብዙ state ኦች፣ ከአጠቃላይ ከ North America ካሉት፣ ከካናዳም፣ ከተለያዩ state ኦችም በአካልም ያነጋገርኳቸው፣ በስልክም ደውሎ ያነጋገሩን፣ ለመምጣትም ዝግጅት እያላቸው community ዎች እንዳሉ እናውቃለን። እየተመዘገቡም ያሉ አሉ። አንዳንዱ ያው በአካል ኮንቬንሽኑ ሲከፈት እዛም የሚመዘገብ ይኖራል።
በተለይ ደግሞ ለየት የሚያደርገው ዘንድሮ የካርኒቫል፣ የኢድ ካርኒቫል እና የበድር መክፈቻ ቀን አድርገን July 4th እንደሆነ ቅድም ወንድሜ ዶክተር እንደገለጸው ውጭ ላይ ነው፣ ranch ነው፣ ትልቅ ቦታ ነው። እንዲሁ July 4th weekend ያው በተለምዶ አሜሪካ ውስጥ የርችትና ወይ ደግሞ firework ይደረጋል። ሰዎች ለማየት ስለሚጓጉ እኛም እንግዶቻችንም ወይ ደግሞ ልጆቻችንም እዛ ሆቴል ውስጥ ሆነው ያንን እንዳይጓጉ ወይ ደግሞ ወጥተው ደግሞ መጥፎ የሆነ አልባሌ የሆነ ቦታዎች እንዳይሄዱብን ታሳቢ ማድረግ የሸሪያን የጠበቀ ወይ ደግሞ more ሙስሊሞችን ያካተተ ከ food vendor ጀምሮ እንዲሁ ደግሞ ባዛር ሱቆቹንም የልጆች መጫወቻ ያካተተ firework ይኖራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ዝግጅት ይዘንላችሁ መጥተናል። በድር ኢትዮጵያ በየዓመቱ የሚያካሂደው የዘንድሮ የ2024 የበድር ጉባኤ ሊከናወን እነሆ 2 ሳምንታት ብቻ ቀርተውታል። በጉጉት የሚጠበቀው የበድር ጉባኤ በዘንድሮ በዳላስ ይካሄዳል። አጠቃላይ በድር እያዘጋጀው ያለው የዝግጅቱ ሂደት ምን ይመስላል? ለመስተንግዶው፣ ለአጠቃላይ ዝግጅቱ በምን መልኩ እያከናወኑ ነው? እንግዶች እነማን ይመጣሉ? አጠቃላይ ያለው ዝግጅት ምን ይመስላል በሚለው ጉዳይ ላይ ቆይታ ልናደርግ ሶስት እንግዶችን ጋብዘናል። እንግዶቻችን ከበድር ኢትዮጵያ አቶ ቡርሃን አሉ። እንዲሁም ደግሞ የዘንድሮው የበድር ጉባኤ አዘጋጅ የሆነው የዳላስ ቢላል community ነው። ከዛ በኩል ደግሞ እስማኤልና ዶክተር በሪሁን ይገኛሉ። እንግዶችን እጅግ አድርጌ አመሰግናለሁኝ። አቶ ቡርሃን ከእርሶ ልጀምር። የዘንድሮ የ2024 የበድር ጉባኤ ዝግጅት ምን ይመስላል? እንዴት እያለፈ ነው? እስኪ እንደ አጠቃላይ ያለው ነገር ይግለጹልን።
አመሰግናለሁ brother አብዱራሂም ይህን እድል ስለሰጠህን። እንደ ሁልጊዜውም የሀሩን ቲዩብ ከኛ ጋር ተባባሪያችን በመሆንህ እጅግ አድርጌ አመሰግናለሁ። ሚዲያውንም አንተንም ጀዛኩም ላሁ ኸይረን። በመቀጠል ለመላው ህዝባችን እንዲሁም ለህዝበ ሙስሊም በአጠቃላይ እንኳን ለኢድ አልአድሃ የአረፋ በዓል በሰላም አደረሳችሁ። ኢንሻአላህ የዘንድሮ ዓመት የሰላም፣ የመተሳሰብ፣ የመከባበር፣ ኢንሻአላህ የተለየ ኸይር የምናገኝበት ዘመን አላህ ያርግልን። እንግዲህ በድር ኢትዮጵያ በዘንድሮው የ2024 ኮንቬንሽን በውቢቷ ዳላስ ቴክሳስ ዳላስ ከተማ ላይ ይደረጋል። ኢንሻአላህ በአጠቃላይ በሁሉም ዙሪያ በቂ ዝግጅት፣ አስፈላጊ የሆኑ ነገሮች በሙሉ ተደርገዋል። በኋላ ላይ ወንድሞች በዝርዝር ይሄዱበታል። ነገር ግን finalized ወደ ማድረግ፣ ወደ ማጠቃለሉ ላይ እንዳሉ ነው ያለን መረጃ። እና እንግዲህ በድር ኢትዮጵያ በዘንድሮ ዓመት ሁለት ትላልቅ ነገሮች ላይ ትኩረት ያደርጋል። ከአሁን በፊት ከነበረው በተለየ መልኩ የትኩረት አቅጣጫው አንድ የኢትዮጵያን አጠቃላይ የሙስሊሙን ሁኔታ በተመለከተና ሁለተኛ ደግሞ ከበድር ኢትዮጵያ ምን ይጠበቃል የሚለውንም በተመለከተ ሰፊ ውይይት የሚደረግበት ፕሮግራሞች ተዘጋጅተዋል። እንደ በድር ኢትዮጵያ የምናተኩርባቸው area ዎች እዚህ አካባቢ ላይ ይሆናሉ። ፓናል ውይይት ይደረጋል። ህዝቡም ተሳታፊውም በቀጥታ ጥያቄ የሚያቀርብበት፣ በቀጣይ ምን እንስራ፣ ምን እናደርግ፣ በጋራ ምን ማድረግ ይኖርብናል። ያው እንደምታውቀው አብዱራሂም፣ በአሁኑ ሰዓት ሙስሊም ወገኖቻችን ኢትዮጵያ ላይ በከፍተኛ ችግር ላይ ነው ያሉት። ከተለያየ በተለይ በሰሜን አካባቢ ያለውን ሁኔታ ታውቃለህ። እንዲሁም በኦሮሚያም አንዳንድ አካባቢዎች ላይ እንዲህ አይነት ችግሮች አሉ። በመሀልም ጉራጌ አካባቢ እንዲህ በተለያየ ቦታ ያው በአጠቃላይ እንግዲህ ከአንዱን ከአንዱ ጠቅሰን አንዘልቀውም እና ይህን ችግር በጋራ ሆነን እንዴት አድርገን መቋቋም እንችላለን በሚለው ዙሪያ ሰፊ ውይይት የማድረግ ፕሮግራም ይዘናል። ከሌላ ጊዜ በተለየ መልኩ እዚህ ዙሪያ ላይ ትልቅ ውይይቶች ይኖሩናል እና እንደ በድር ኢትዮጵያ ምንድን ነው ማድረግ ያለብን፣ ምን ላይ ነው ማተኮር ያለብን፣ ምንድን ነው መስራት ያለብን የሚለውንም በጋራ የምናይበት ይሆናል። አጠቃላይ ግን በአሁኑ ሰዓት በዳላስ ቴክሳስ እየተሰሩ ያሉ ስራዎች እንዳልኩት ወንድሞች በዝርዝር ይመጡበታል። በርካታ ስራዎች ተከናውነዋል። እንግዶች ጋር በተገናኘ እንግዲህ confirmed የሆኑ እንግዶች አሉን፣ confirm ያልሆኑ እንግዶች አሉን፣ ገና ቪዛም ያላገኙ እንግዶች አሉን በተመሳሳይ። ነገር ግን confirmed የሆኑት ዶክተር ሀጂ ኢብራሂም ቱፋ እንዲሁም ዶክተር ሀጂ ሱልጣን አማን እነዚህ confirmed ሆነዋል። በውይይታችንም ላይ ይገኛሉ። በኮንፈረንሳችንም ኮንቬንሽናችንም ላይ ይገኛሉ። ሌሎች ደግሞ confirmed ያልሆኑ ቪዛቸውን እየተጠባበቁ ያሉ አራትና አምስት ያልበለጡ ትላልቅ አሊሞች አሉ። እነሱንም expect እያደረግን ነው። እንግዲህ አላህ ቪዛቸውን ሲያገኙ የምንገልጻቸው ይሆናል። ከአሁን በፊትም ቪዛ ያላገኙ እንደገና ጉዳያቸው እንዲታይላቸው በዚህም በኩል እኛ ጥረት እያደረግን ነው። በኢትዮጵያም በኩል በመጅሊሱ ሌላ ጥረት እየተደረገ ነው። ኢንሻአላህ እንደተሳካላቸው የምናሳውቅና እንግዲህ surprise ብለን እንያዘውና ሲደርስ የምንገልጻቸው ይሆናል። ከ local አካባቢ ያው በርካታ እንግዶች አሉ። እንዲሁም መገኘት አለብን ብለው ከሀገርም ከሌላም ከአውሮፓም ከተለያዩ ቦታ በዚህ ኮንቬንሽን ላይ መገኘት አለብን ብለው invitation የላክንላቸው በአሁኑ ሰዓት ቪዛ የያዙ ያልያዙ አሉ። እነሱ እንግዲህ በሚመጡበት ሰዓት የምናየው ይሆናል። በአጠቃላይ ግን እጅግ በጣም በአማረና በተዋበ መልኩ ሂደቶች እየሄዱ ነው። ዝርዝሩን እዛው on the ground ያሉት ወንድሞች ቢገልጹት ጥሩ ነው። እኔ ወደ በኋላ ላይ ተመልሼ ከበድር ኢትዮጵያ በዚህ ኮንቬንሽን ምን ይጠብቃል የሚለውንም በዝርዝር እመለስበታለሁ። ጀዛከላሁ ኸይረን brother አብዱራሂም።
እጅግ አድርገን እናመሰግናለን አቶ ብርሃን ለሰጡን ማብራሪያ። ወደ ዶክተር በሪሁን ልመለስና እንግዲህ የዘንድሮውን የበድር ጉባኤ በዋና አዘጋጅነት እንደ በድር ኢትዮጵያ ሆኖ ይህንን ኃላፊነት ወስዶ ትልቅ እንቅስቃሴ እያደረገ ያለው የቢላል ዳላስ community ነው እና በእናንተ በኩል እየተደረገ ያለው ዝግጅት ለዚህ ኮንቬንሽን ምን ይመስላል? በምን መልኩ ዝግጅት እያደረጋችሁ ነው? እንግዶቻችሁን ለመቀበል ምን ያህል ተዘጋጅታችኋል? እንዲሁም የእንግዶች ምዝገባስ በምን መልኩ የተከናወነ ነው? እንደ አጠቃላይ ምን ላይ ነው ያላችሁት?
والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። جزاك الله خير። እንደገና brother አብዱራሂም ለግብዣው፣ ለአጠቃላይ እስከዚህ በፊትም ላደረግከው አሁንም እያደረግከው ላለው ጥረት እጅግ በጣም እናመሰግንሃለን። በዳላስ በቢላልም ስም በበድርም ስም ያው ያለን official media አንተ ነህ። ለዘንድሮም ያው ኮንቬንሽኑ ላይ ተገኝተህ አብዛኛውን ያው በ on behalf of በድር ትዘግብልናለህ ኢንሻአላህ። ወደ ዝግጅቱ ስመለስ አልሐምዱሊላህ ከብዙ ጥረት በኋላ ብዙ ነገሮች መስመር ላይ እየሆኑ ነው።
ያው ከሆቴል መረጣ ጀምሮ ዘንድሮ ያገኘነው እጅግ በጣም ጥሩ ሆቴል ነው። ሬኔሳንስ የሚባል ሆቴል ነው። ስታንዳርዱን የጠበቀ፣ በቂ አዳራሾች ያሉት፣ እንግዶቻችን ለማስተናገድ ይበቃል ያልነው ነው። አልጋዎቹም መሰብሰቢያ አዳራሾቹም በቂና ለጀማችን ለሙስሊሙ ለአጠቃላይ ላለው ተግባራት ይሆናሉ ያልነውን ነው። እሱ ተዘጋጅቷል። በዛ ደረጃ ያው አብሮ ከዛ ጋር ተያይዞ ያው እንትን እያልኩ እንዲሄድ ነው። ምዝገባ ከተጀመረ ውሎ አድሯል። የምዝገባውን ሂደት ምናልባት ዘርዘር ያለውን ወደኋላ እንመለስበት ይሆናል። ግን በአጠቃላይ በጥሩ ሁኔታ ምዝገባ እየተካሄደ ነው። በሆቴሉም ደረጃ እንደገና ደግሞ ለተሳትፎም ያሉት ከብዙ state ኦች፣ ከአጠቃላይ ከ North America ካሉት፣ ከካናዳም፣ ከተለያዩ state ኦችም በአካልም ያነጋገርኳቸው በስልክም ደውሎ ያነጋገሩን ለመምጣትም ዝግጅት እያላቸው community ዎች እንዳሉ እናውቃለን። እየተመዘገቡም ያሉ አሉ። አንዳንዱ ያው በአካል ኮንቬንሽኑ ሲከፈት እዛም የሚመዘገብ ይኖራል። ዝግጅትን በሚመለከት በክፍፍል ደረጃ የዘንድሮ ከሌላው ዓመት የሚለየው እዚያ እዛ እንትን ሐሙስ፣ ጁማና ቅዳሜ ባሉት ኮንፈረንሶች ኮንፈረንስ ቀናት ውስጥ ሁሉም ተያይዘው ነበር የሚካሄዱት። ዘንድሮ የምናከብረው July 4 ላይ በመሆኑ፣ July 4 ደግሞ እዚህ ሀገር ያው ሁላችሁም እንደምታውቁት በጣም ብዙ አጠቃላይ የአሜሪካን ሕዝብ የያዘ የነጻነት ቀናቸው የነጻነት ቀን ስለሆነ በዛ ቀን ሰው ህዝቡ ተሰብስቦ የማክበር፣ ይሄ fireworks የሚባለው ርችት የመተኮስ እንደዚህ አይነት ነገሮች ስለሚኖሩ፣ እኛ ደግሞ ቤተሰቦቻችን ልጆቻችንን ይዘን ስለሆነ የምንመጣው እነሱ በምን መልኩ ይመቻቸዋል፣ እንግዶቻችን ከትንሽ እስከ ትልቅ ነው። እኛ ሁሉንም እንደ ፍላጎቱ ለማስተናገድ ስለሆነ የመጀመሪያ ታስቦ የነበረው traditional በሆነው መልኩ ሐሙስም እዛው መክፈቻ ከሆቴሉ፣ ጁማም ቅዳሜም እንደዛው እናደርጋለን ነበረ። ቀኑን ስናስበው ልጆቻችንን አዳራሽ ውስጥ ሆቴል ውስጥ አፍነን ይዘን ጥሩ ቀን አሳለፉ ማለት ስለማይቻል ራሱን የቻለ ሌላ መናፈሻ ሌላ አዳራሽም ያለው ለዚህ አገልግሎት ለርችት ለመተኮስም ለልጆቹ መጫወቻም የሚሆን፣ ለምሳሌ water መንሸራተቻ፣ መሽከርከሪያ፣ bounce የሚባለው ይሄ የዘለሉ ልጆች የሚጫወቱበት ያ ያለው ሐሙስ የመክፈቻው የሚሆነው የሐሙሱ እዛ ሆቴሉ እንደ በፊቱ ሳይሆን የተለየ ቦታ ራሱን የቻለ ቦታ ተዘጋጅቷል። እዛ ደግሞ አሁን እንዳልኩት ከመጫወቻ ልጆቹ መጫወቻ ጋር ምግብ ዝግጅት ይኖራል። ተጋባዥ እንግዶች ይኖሩናል። Vending ይሄ ለእቃ መሸጥ ለሚፈልጉ ሰዎች የተዘጋጀ ቦታ አለን። ምግብ እንዳልኩት ለሁሉም እንደየፍላጎቱ vend የሚያደርጉ ሰዎች አሉ እና ርችት መጨረሻ ላይ ያው የሀገር እንትን እንደሚለው ርችት የሚተኮስበት ዝግጅት አለ። ልጆች እስላማዊ በሆነ መልኩ ከሌላ ያንን ለማየት ሄደው ከሌላ ስብስብ ጋር እንትን እንዳይሉ ይህንን በአግባቡ ልጆቹ የሚዝናኑበትን ቤተሰቡ በአጠቃላይ ማለት ነው ያንን አዘጋጅተናል። እዛው ጎን ለጎን ደግሞ አዳራሽ ስላለ የመክፈቻ ፕሮግራሞቹን እና አንዳንዶቹን ነገሮች የበድርን በሚመለከት ያሉ ነገሮች ጎን ለጎን ይሄዳሉ። ይሄኛው ከሌላው አሁንም እንዳልኩት የሚለየው እኛ እንደ ሙስሊም ከሌላው ሙስሊም ጋር አብረን ስለምንኖር ያዘጋጀው በድር ነው ማለት ቢላል መሰረት አድርጎ የበድር ዝግጅት ነው። ይሁንና ግን አጠቃላይ የአካባቢውን ነዋሪ ሙስሊም ነው የጋበዝነው። እዛ ርችቱና እንትኑን ያንን እስላማዊ environment ወይም አካባቢ ሁሉም share እንዲያደርገው ስለፈለግን በዛ መልኩ የተዘጋጀ ነው እና ከዚያ በፊት ይሄንን ሞክረነው አናውቅም። እንደ አዲስ ጅምር ነው። አንደኛ ለልጆቻችን፣ ሁለተኛ ለአካባቢው ሙስሊም እንደ ድርጅት ቢላልም በድርም ለሌላውም community ያለንን ነገር ለማጋራት የሞከርንበት ነው። ኢንሻአላህ ወደኋላ ምን ያህል እንትን ይሆናል የሚለውን እናየዋለን። ከዛ ውጭ ያው በዝግጅቱ የ soccer ጨዋታ ይኖረዋል። የሴቶች ዝግጅት ይኖራል። ወጣቶች ለብቻቸው መሰብሰቢያ እና የራሳቸው ተናጋሪዎች ይኖራቸዋል። የተጋበዙም አሉ። ምናልባት ወደኋላ ዝርዝሮችን ወጣቶችንም እነማን እነማን ናቸው የሚሉትን ለማቅረብ እንሞክር ይሆናል። ለሁሉም እንደየእድሜው የክልሉ የተቻለውን እንትን ሊያዝናናው ሊጠቀምበት የሚችል እንትንም tour ም ይኖራል። ከተማውን የሚያዩበት አንዳንድ ቦታ የሚሄዱበት ለልጆቹ ይኖራል። እነዚህ ዝግጅቶች እየተካሄዱ ነው። ሁሉም ዝግጅት በአግባቡ መስመር መስመር ይዞ እየሄደ ነው። አንዳንድ ያው በቀሪው ቀናቶች ውስጥ እየተደመደሙ ነገር የሚሄዱ ይኖራሉ። አንዳንዶቹን ወደኋላ ወንድሜ brother እስማኤል ይመጣባቸዋል።
ከዛ ውጭ እንግዶችን በሚመለከት ከ North America ማለት ከካናዳ እና ከዚህ አብዛኞቹን ኢማሞች ከሲያትልም፣ ከካናዳም፣ ከዲሲ area ም፣ ከሌሎቹም አካባቢ ያሉትን ኢማሞች በሙሉ ጋብዘናል። አሉ የምንላቸውን ታላላቆቹን አሊሞቻችን እናሳትፋለን እና በዚህ ደረጃ ነው ያለው። ኢንሻአላህ ወደኋላ መመለስ ካስፈለገ አንዳንዶቹን ዘርዘር አድርገን እናወራለን። ዝግጅቱ ግን በዚህ መልኩ እየተካሄደ ነው ለማለት ነው። ጀዛከላሁ ኸይር።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። እንግዲህ አጠቃላይ ያለው ዝግጅት በተለይ ከዒድ ጋር ተያይዞ የኢድ አል አድሓም በኋላ ባሉ ሳምንታትም ጭምር የተለያዩ ፌስቲቫሎች ይዘጋጃሉ የዒድ፣ እና የዘንድሮንም ለየት ባለ መልኩ እንዲህ ያለ መልኩ በመዘጋጀቱ እጅግ በጣም የሚያስደስት ነው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት በድር ኢትዮጵያ በዘንድሮ ያዘጋጀውን ጉባኤ በማስመልከት ከአዘጋጆቹ ጋር እያደረግን ያለውን ቆይታ ነው። እንግዲህ በዘንድሮ በሚካሄደው በዚህ ፕሮግራም ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዚዳንት የሆኑት ሼክ ሀጂ ኢብራሂምም የሚገኙ ይሆናል። እንዲሁም ደግሞ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዚዳንት የሆኑት ሼህ ሱልጣን ሀጂ አማንም እንደዚሁ በዚህ ጉባኤ ላይ የሚገኙ ይሆናል። የበድር ኢትዮጵያ የዘንድሮን ጉባኤ አስመልክቶ የተዘጋጀውን ማስታወቂያ ሰምተን እንመለሳለን።
በድር ኢትዮጵያ በዳላስ ቴክሳስ አምና በኔሽን ካፒታል የታላላቅ ስብዕና ባለቤቶችን በተጋባዥ እንግድነት አካቶ የተሳካ ኮንቬንሽን እንካችሁ ማለቱ ይታወሳል። እነሆ የቅብብሎሹ ተረኛ የሆነው የዳላሱ ቢላል community ተረክቦ የዘንድሮውን ኮንቬንሽን ከ July 04 እስከ July 07 2024 በእስላማዊ እሴቶች ላይ ጸንቶ መቆም በሚል መሪ ቃል በዳላስ ቴክሳስ ሰሜናዊ ዳርቻ ባለችው በሪቻርድሰን ሲቲ ለሁሉም ምቹ በሆነውና በተንጣለለው ሬኔሳንስ ሆቴል የማይረሳ ትዝታ ይዘው እንዲመለሱ ዝግጅቱን እያጣጧፉት ይገኛሉ። ልብ ይበሉ፣ ጊዜው ሳይረፍድ የዘንድሮ የ summer vacation ኦትን ውብ በሆነችው ዳላስ ከተማ ከነመላው ቤተሰቦ መገኘት ትምህርታዊ ቁም ነገሮችን በመቅሰም ዘና የሚሉበት ቦታ ማድረግዎን እርግጠኛ ይሁኑ። ታዲያ ከወዲሁ ፈጠን ብለው በበድር website በመግባት መመዝገብና ሆቴል መያዝ የሚችሉ ሲሆን እስከ April 30 የ10% ቅናሽ እንደሚያገኙ ጠቆም ልናደርገው እንወዳለን። በድር ኢትዮጵያ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የዘንድሮውን የበድር 2024 ጉባኤን በተመለከተ ከአዘጋጆቹ ጋር ቆይታ እያደረግን እንገኛለን። እጅግ አድርገን እናመሰግናለን ሁላችሁንም። እስማኤል፣ ወደ አንተ ልመለስና የዘንድሮውን ጉባኤ ለማዘጋጀት እያደረጋችሁት ያለው ዝግጅት ምን ይመስላል የሚለው ግለጽልን።
Okay፣ በድጋሚ ጀዛኩሙላህ ኸይር ለተሰጠን እድል። ያው እንደምታውቀው አብዱራሂም፣ ዳላስ ለበድር ብዙ ጊዜ risky ነው። አንዳንድ ችግሮች ሲኖረው የዛሬ 10 ዓመት ዳላስ ቢላል community በድር ችግር በገጠመው ጊዜ እንዲሁ አንዳንድ የሀሳብ ልዩነቶች በነበሩበት ሰዓት ላይ ተቀብሎ ዳላስን አስተናግዶ በጥሩ ሁኔታ አሳልፏል። ስለዚህ ከ10 ዓመት በኋላ እንደገና ይህን እድል አግኝተን እንግዶችን ተቀብለን በጥሩ ሁኔታ ለማስተናገድ ያው ዝግጅታችን አጠናቀን ጨርሰናል። በሆቴልም በየትኛውም መልኩ ይሁን በጣም ትኩረት ሰጥተን በተለይ ዘንድሮ በልጆቹ በኩል በጣም ትኩረት ተሰጥቶታል። እህቶቻችን ቀንና ማታ ስብሰባ እያደረጉ በተለያዩ ፕሮግራሞችን እያዘጋጁ እየሰሩበት ነው ያለው። በተለይ ደግሞ ለየት የሚያደርገው ዘንድሮ የካርኒቫል፣ የኢድ ካርኒቫል እና የበድር መክፈቻ ቀን አድርገን የ July 4th እንደሆነ ቅድም ወንድሜ ዶክተር እንደገለጸው ውጭ ላይ ነው፣ ranch ነው፣ ትልቅ ቦታ ነው። እንዲሁ July 4th weekend ያው በተለምዶ አሜሪካ ውስጥ የርችትና ወይ ደግሞ firework ይደረጋል። ሰዎች ለማየት ስለሚጓጉ እኛም እንግዶቻችንም ወይ ደግሞ ልጆቻችንም እዛ ሆቴል ውስጥ ሆነው ያንን እንዳይጓጉ ወይ ደግሞ ወጥተው ደግሞ መጥፎ የሆነ አልባሌ የሆነ ቦታዎች እንዳይሄዱብን ታሳቢ ማድረግ የሸሪያን የጠበቀ ወይ ደግሞ more ሙስሊሞችን ያካተተ፣ ከ food vendor ጀምሮ እንዲሁ ደግሞ ባዛር ሱቆቹንም የልጆች መጫወቻ ያካተተ firework ይኖራል ሐሙሱ ቀን። ለዚህ ሲባል ምናልባት ቀደም ብለንም መልእክት ስናስተላልፍ ነበር። እንግዶቻችን ሲመጡ በተለይ flight ላይ የሚመጡ ሰዎች ምናልባት ትኬታቸው አስተካክለው መምጣት ከቻሉ ሐሙስ እንደው ቀደም ብለው ደርሰው ይህን ፕሮግራም እንዲታደሙ። ፕሮግራሙ ከ4 ሰዓት ወይ ደግሞ ከ10 ሰዓት፣ ከ10 ሰዓት ጀምሮ ከሰዓት በኋላ ነው የሚጀምረው፣ እስከ ማታ ድረስ ነው የሚካሄደው። እንዲሁ drive አድርገው የሚመጡ ወንድሞቻችን ደግሞ ቀደም ብለው ያው ከፍተኛ ድካም ይኖራል። ከተለያየ state ያው state ን አቋርጠው ነው የሚመጡት። ረዥም መንገድ ስለሚጓዙ በቂ የእረፍት ጊዜ እንዲኖራቸው ቀደም ብለው ከገቡ ይህንን ፕሮግራም ልጆቻቸውም ሆነ እነሱም ሆነ በጥሩ ሁኔታ enjoy አድርገው እንዲያሳልፉት ሐሙስ በተለይ ቀደም ብሎ ሰው እንዲገኝልን ነው በዚህ አጋጣሚ ጥሪ ማስተላለፍ ፈልገው። ሌላው የሆቴል registration በኩል ቅድም ወንድሞቼ እንደገለጹት registration ተከፍቷል። Day one በድር announce ካደረግንበት ጊዜ ጀምሮ available ነው። እንደውም ነገ July 15 የሚያልቅ የ5% discount አለ። ነገ ነው የሚጠናቀቀው። ያንን chance ተጠቅመው register ያደረጉ ሰዎች ቅናሽም ያገኛሉ። ሁለት ደግሞ አንድ ትልቁ የሚረዳን ነገር registration የሚያደርጉ ሰዎች አንድ ሆቴልም ሳይሞላ ማግኘት ይችላሉ። ምናልባት አሁን ላይ ያለው ዛሬ 2 ቀን update የለኝም እንጂ almost አብዛኛው ሆቴል እንደተያዘ ነው። ያንን room ኦች እዛው ኮንቬንሽኑ ያለበት room ኦች ማግኘት እንደሚችሉ፣ ሌላ ሆቴል እንደገና አቅራቢያው ትራንስፖርት ፍለጋ ወይ ደግሞ እንደገና የመንከራተት እንዳይኖር እዛው ያለው ሆቴል room ን መያዝ እንዲችሉ አሁኑኑ register አድርገው ያንን ሆቴሉን ቢይዙ ለእኛም ይረዳላል። Because ልጆች field trip ለመውሰድ ብዙ ፕላን አድርገናል። የልጆቹ መጠን ቀድመን ማወቅ ስላለብን ወይ ደግሞ ምን ያክል ልጅ ይገኛል፣ በስንት ዓመት እድሜ ደረጃ ያሉ ልጆች ነው እየመጡ ያሉት የሚለው ነገር ቀድመን ለመዘጋጀት እንዲረዳን በተለይ registration ኑ በጣም ወሳኝ ነው። ያንን register ባደረጉት ነው እኛ ይሄን ያክል ልጅ ሊመጣ ስለሚችል እዚህ ቦታ ላይ መውሰድ አለብን፣ transportation ስንት volunteer ያስፈልጋል የሚለው ሎጂስቲክ ለማዘጋጀት ያ registration በጣም ወሳኝ ስለሆነ በተለይ እንግዶቻችን ለመምጣት ካሰቡ ደቂቃም ወስደው ጊዜ መውሰድ የለባቸውም። ኦንላይን ላይ ገብተው አንድ 5 ደቂቃ ማይፈጅ ነገር ነው። Registration ይሞላሉ፣ ሆቴላቸውን reserve ያደርጋሉ። ከሞላ እንኳን ሆቴሉ ምናልባት በኋላ ላይ እነ ዶክተር በሪሁም ይሄዱበታል። አቅራቢያ ያሉ ሆቴሎችንም ቅናሽ ለማፈላለግ የምንሄድበት እድሎች ይኖራሉ። ስለዚህ ኢንሻአላህ በጣም ለየት በሚል መልኩ የዘንድሮ ደግሞ የትንንሽ ልጆች አዳራሽ ውስጥ ብዙ ሰዓታቸው እንዳያሳልፉ የውጭ activity ዎችን አዘጋጅተናል። በተለይ ከዚህ በፊት በበድር እንትን ያልነበረ የትንንሽ ልጆች ከ8 ዓመት እስከ 15 ዓመት እድሜ ያሉ ልጆች የእግር ኳስ ጨዋታ በማዘጋጀት አርብና ቅዳሜ ጠዋት ላይ ግጥሚያ ያደርጋሉ። እስካሁን ድረስ እስከ 2 ቀን በፊት ወደ close to 90 ልጆች register አድርገዋል። የአብዛኞቹ እዚህ ቴክሳስ ናቸው፣ ግን ከተለያየ state ኡም አሉ። ስለዚህ እነዚህ ልጆች በኳስ ጨዋታ በተለያዩ ነገሮችን በደንብ vacation መስሏቸው እንዲሄዱ በደንብ ልጆቹ ላይ የመስራት ነገር በደንብ ትኩረት ሰጥተንበታል። ኢንሻላህ አላህ አሳክቶልን ደግሞ በደንብ ይደሰቱበታል ብለን ተስፋ እናደርጋለን። ሌሎች ጉዳዮችን ኢንሻላህ እመለስበታለን።
እጅግ አድርገን እናመሰግናለን እስማኤል ለሰጠን ማብራሪያ። በነገራችን ላይ register ለማድረግ በሌሎችም ጉዳዮች ላይ የምትፈልጓቸውን መረጃዎች comment ላይ እናደርገዋለን ወይም ደግሞ screen ላይ በሚሄዱ አድራሻዎችም ጭምር ደውሎ ማነጋገር እና መረጃዎችንም ማግኘት ይቻላል የሚለው መጠቆም እንፈልጋለን። ወደ አቶ ቡርሃን ልመለስና ከዘንድሮ ጉባኤ ምን ይጠበቃል የሚለውንና አጠቃላይ የምታስተላልፈውን የጥሪ መልእክት፣ በተለየ መልኩ ከዘንድሮ ጉባኤ ምን ይጠበቃል የሚለውንና እንደ አጠቃላይ የምታስተላልፈው የጥሪ መልእክትም ካለ ሀሳብ ኢንሻአላህ እድል እሰጣለሁ።
ጀዛከላሁ ኸይረን brother አብዱራሂም። እንግዲህ በድር ኢትዮጵያ በአዲስ አበባ office ኡን እንግዲህ ተከራይቶ office በቅርቡ የ opening ፕሮግራም ይኖረዋል። አዲስ አበባ ላይ ቢሮውን ተከራይቶ ቢሮ ተከፍቷል። አዲስ አበባ ያለው የበድር አመራር በቀጥታ ስራውን እየሰራ ይገኛል። እንዲሁም በተመሳሳይ የበድር ቦርድ ባለፈው ተሰብስቦ እዚህ ዋሽንግተን ዲሲ አካባቢ office ኡ እንዲከፈት ወስኗል።
በአሁኑ ሰዓት የተሻለ location እየተፈለገ ነው እና እንደ በድር ቦርድ ውሳኔውም ስላስተላለፈ location ኦችን እየፈለግን ነው። የተሻለው location በቅርቡ እንግዲህ ምናልባት እንግዶቹን በመጡበት ከተሳካ እዚህም የመክፈቻ ፕሮግራም ይኖረናል። Office ኦቹ እዚህም ይከፈታል። እንደተባለው እንግዲህ ሰፋፊ ስራዎችን ለመስራት ነው በድር ኢትዮጵያ እየተዘጋጀ ያለው። ከዚህኛው ጉባኤ የሚጠብቀው ትልቁ ነገር ማህበረሰቡ በንቃት በድር በቀጣይ ምን ማድረግ ነው ያለበት፣ ምንድን ነው መስራት ያለበት፣ ሲሰራ እንዴት ነው መስራት የሚችለው፣ የሁላችንም ተሳትፎ እንዴት ነው መምጣት የሚችለው፣ በተለይ በተለይ በድር membership በዘንድሮ ዓመት register ያደርጋል። ትልቅ ቁጥር ያለው membership ነው ይዘን እንወጣለን ብለን ፕላን ያደረግነው። ይሄ membership ነው እንግዲህ የበድር የኮሚቴዎቹ እንዳለ ሆነው እንደ ግለሰብ የሚገቡትም የበድር የጀርባ አጥንት ሆነው አሁን ያልናቸውን እንግዲህ office ኦች አዲስ አበባም እዚህም ተከፍተዋል። አዲስ አበባ ላይ የምንሰራቸው ፕላን እየተሰራ ነው። እዚህ የሚሰሩትም በተመሳሳይ ፕላን እየተሰራላቸው ነው። እንደ ትልቅ organization ምን ላይ ነው ማተኮር ያለብን፣ ምንድን ነው ማድረግ ያለብን የሚለውን ደግሞ በውይይት በዘንድሮ ዓመት ኮንቬንሽን ከማህበረሰባችን ጋር ሰፊ ሰዓት ሰጥተን እንወያይበታለን። ያን የዛ ውይይት ውጤት ይዘን ወደ ስራ የምንገባበት ሁኔታ ይኖራል። ቀደም ሲል እንዳልኩ አንድነታችን ከምን ጊዜም በላይ መጠንከር ያለበት ሰዓት ላይ ነው ያለነው። ኢትዮጵያ ያለው ሁኔታ ከቀን ወደ ቀን structure ኣችን እንደ መጅሊስ ያለን structure እየተሻሻለ ወደ ጥሩ እየመጣ ነው እና በውጭ ያለ ደግሞ እንግዲህ በድር ትልቁ ድርጅት በድር ነው። በዛ ጥላ ስር ሆነን ደግሞ ሁለቱ ከተቀናጀን ውጤት ያለው ስራ መስራት ይቻላል። ስለዚህ እንደ በድር ኢትዮጵያ እያሰብን ያለነው በዘንድሮ ዓመት ትልቅ membership ይዘን እንወጣለን። ስለዚህ ማህበረሰባችን እዛ ላይ register እንዲያደርግ፣ እንዲመዘገብ፣ የበድር አባል እንዲሆን፣ እንዲጠይቅ፣ የሚፈልጋቸውን ነገሮች እንዲያነሳ እድሉን እንሰጣለን። በተጨማሪ ደግሞ አብሮ መስራት አለበት፣ አብሮ መቆም አለበት። በጣም ብዙ የሰው ኃይል ይፈልጋል። ሰራተኛ office ይዘው የሚሰሩ መቅጠር ይኖርብናል። ለዚህም የሚሆን financially member ኡ የተወሰነም ክፍያዎችን በማድረግ office ተይዞ ትልቅ ስራ መሰራትም ይኖርበታል። ስለዚህ እነዚህ ነገሮች ነው ከማህበረሰባችን expect የምናደርገው። በዘንድሮ ዓመት ወንድሞች እንደገለጹት በጣም በጣም ሰፋፊ ዝግጅቶችን ይዘዋል። ቢላል community ሁሉም እንደው የዘንድሮን vacation ዳላስ ላይ በማድረግ ልጆቻችንን ይዘን እዛ ብንገኝ ትልቅ ጥቅምም ያለው፣ እንዲሁም ዳላስ community ትልቅ ቦታ እንደገዛም መረጃ አለን። መስጊድም የመገንባት ትልቅ ዓላማ አላቸው። ያንንም እያገዝን እግረ መንገድም እየተዝናናን እግረ መንገድ ደግሞ ትላልቅ ቁም ነገሮችን እየሰራን አንድ ላይ ብንገናኝ ጥሩ ነው። መተያየትም ይኖርብናል። ስለዚህ ሁላችንም ዘንድሮ ዓመት ወደ ዳላስ ቴክሳስ መንገዶች በሙሉ ወደዛ ነው የሚወስዱት። July 4 ኢንሻአላህ እዛ እንገናኛለን። ማህበረሰቡ እንግዲህ ዳላሶች ለማስተናገድ ዝግጁ ነን እያሉ ነው። እንግዲህ ማህበረሰባችን ደግሞ ከዚህም ከዋሽንግተን ዲሲ፣ ከቨርጂኒያ፣ ሜሪላንድ በጣም በርካታ ወንድሞች እህቶች እንደሚሄዱ መረጃ አለን። ትልቅ ቁጥር ያለው ሰው ነው እየተንቀሳቀሰ ያለው። አሁንም ተባብረን ተሰባስበን ሄደን ይህንን ድንቅ የሆነ ዓላማና እንዲሁም ጥሩ የሆነ ጊዜ አብረን እናሳልፍ በሚል ጥሪዬን አስተላልፋለሁ። አብዱራሂም በድጋሚ ጀዛከላሁ ኸይረን። ዒድ ሙባረክ።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን አቶ ቡርሃን። ወደ አንተ ልምጣና እስማኤል፣ እንግዲህ እንደ በድር ኢትዮጵያ ለዘንድሮ ጉባኤ የሚጠብቁትንና ለወደፊት እቅዳቸውንም ገልጸዋል እና የቢላል ዳላስ community ይህንን የበድር ጉባኤ ዘንድሮውን ተረክቦ ዝግጅት ሲያደርግ የራሱ የሆነ ትልቅ ዓላማ ይዞ እንደተነሳ አውቃለሁ እና እሱ እስካሁን አልተገለጸም። ከጉባኤው ምንድን ነው የሚጠበቀው ውጤት?
ይህንን ጉባኤ ስታዘጋጁ ምን ምን ውጤቶችን ነው የምትጠብቁት? እንዲሁም ደግሞ ቅድም ያልተገለጹ ነገሮችም ካሉ አብረህ አያይዘህ ብትገልጻቸው እና የምታስተላልፈውም የጥሪ መልእክት ካለ ኢንሻአላህ።
Okay፣ ጀዛከላህ ኸይር። በድጋሚ ቅድም ምናልባት ዶክተር በሪሁን ይሄድበታል ብዬ ነበረ። I think እሱም connection መሰለኝ exit አስደረገው። የሆቴሉ registration ያደረጉ ሰዎች፣ በተለይ Renaissance convention ኑ registration ያደረጉ ሰዎች ከ airport፣ ከሁለት airport ኦች VIP transportation ይኖረናል። ዳላስ Love Field እና ዳላስ Fort Worth የሚባሉ international የሚባሉ airport አለ። ከሁለቱም ላይ ትኬት ቆርጠው ወደ ሆቴሉ Renaissance ሆቴል የሚመጡ ሰዎች ወንድሞቻችን transportation አዘጋጅተን እየጠበቅናቸው ነው። ግን ምናልባት ሌላ አቅራቢያ ሆቴሉ ሳይመዘገቡ ወደ ሌላ ቦታ ላይ እንሄዳለን ብለው ደውለው ያንን እንትን የሚሉ ከሆነ ትንሽ ከባድ ይሆንብናል። ስለዚህ ሆቴል ላይ ያዙ ሰዎች ነው transportation የምናመቻቸው። እሱን ለማሳሰብ ያክል ነው። ሌላው ያው ልጆች ይዘው የሚመጡ ወላጆች ምናልባት ምቹ የሆነ ልብስ፣ ያው ቴክሳስ ትንሽ ሙቀት አለ፣ humidity ም ይኖራል፣ የታወቀ ነው እና ለዛ ምቹ የሆነ ልብስ አዘጋጅተው በተለይ ለልጆቻቸው ይሄ ካርኒቫሉ ላይ የውሃ መጫወቻ አለው። እንደገና ደግሞ የተለያየ activity፣ የስፖርት activity ስላለ የስፖርት suit ኦችን ወይ ደግሞ ቶሎ ሊደርቁ የሚችሉትን የውሃ ነክ ነገር ቢነካቸው ላይበላሹ የሚችሉ ልብሶች እና ጫማዎችን ለልጆቻቸው እንዲያዘጋጁ በዚህ አጋጣሚ ለማስታወስ እንወዳለን። በተለይ registration ኑ ቅድም እንደገለጽኩት ብዙ ነገሮችን እንዳይደራረበብን ከ registration ጀምሮ ለልጆቹ የምናወጣው ፕሮግራም የልጆቹን ቁጥርና የቤተሰቡ ፍላጎት በማየት ስለሆነ እነዚህ ነገሮችን ጊዜ ሳይሰጡ register እንዲያደርጉ ነው። እንዲሁም ደግሞ የቀሩ ነገሮች ካሉ ወይ ደግሞ ያልጠቀስናቸው ነገሮችን more information የሚፈልጉ ከሆነ በበድር WhatsApp group ወይ ደግሞ በዳላስ WhatsApp group የተለያዩ communication ስልኮችን እንልካለን። እንዲሁም ደግሞ በተጨማሪ ወንድሜ አብዱራሂም ለአንተም forward አደርጋለሁ። አስፈላጊ የሆነ በዳላስ በኩል communicate ማድረግ የሚፈልጉ ሰው ካለ ስልኩንም እዛ ላይ ማግኘት እንዲችሉ እናደርጋለን። ሌላው ወደ ዳላስ ስመጣ ያው እንደምታውቁት ዳላስ ከ12 ዓመት አካባቢ center ገዝቶ እዚሁ ዳላስ አካባቢ ያሉ ሙስሊሞችን እያገለገለ ያለ center ነበረች። ግን ከኮቪድ በኋላ ያው ኮቪድ ላይ shutdown መጣ። አንድ ለ2 ዓመት ያክል ብዙ activity ዎች ተቀነሰ። ከኮቪድ ተመልሰን ስንመጣ ማሻላ ሰው በእጥፍ ጨምሮ ነው የጠበቀን። በቃ move ያደረገውም ልጆቻችንም አድገውም ይሁን።
ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በድር ኢትዮጵያ የዘንድሮን ጉባኤ አስመልክቶ እያደረግን ያለውን ቆይታ ነው። ከስር መስመር ላይ በምታዩቸው ስልክ ቁጥሮች በመጠቀም የምትፈልጉትን አገልግሎቶች ማግኘት ትችላላችሁ። ከስር ባሉት ቁጥሮች በመጠቀም በማንኛውንም አገልግሎት ማግኘት ትችላላችሁ። እስማኤል ተመልሰዋል። እንግዲህ ከኮቪድ በኋላ ወደ ዳላስ የ move ያደረጉ እንዲሁም ሌሎችም ቁጥራቸው ስለጨመረ ዳላስ ቢላል community ሰፊ እንቅስቃሴ እያደረገበት የሚገኝ ጉዳይ አለ። ምንድን ነው እሱን እስኪ በደንብ በግልጽ አውራን ስለሱ፣ ትልቁ ፕሮጀክት ነው እና እስኪ ስለሱ ያለህንም ነገር ግለጽልን ኢንሻአላህ።
አዎ፣ ያው በቃ ከኮቪድ shutdown በኋላ ስንመለስ ብዙ ወንድሞቻችን እህቶቻችን ከተለያየ state ያው እዚህ ለትምህርትም ለ community ውም በሚል move ያደረጉ አሉ። በእጥፍ ጨመረብን እና ተመልሰን ተገናኝተን በተለይ በአመት አንዴ የረመዳን ፕሮግራም ሁሉንም ዳላስ አካባቢ ያለ ሙስሊሙ ማህበረሰብ የሚሰበሰብበት ኢፍጣር ላይ ለማድረግ አልተቻለም። በቃ ምንድነው የተወሰነ ጊዜ ያደረግነው ልጆች ሌላ ቦታ center ተከራይተን ወላጆች ሌላ ቦታ ላይ ሞከርን። እሱም ከአቅም በላይ ሆነ። ምንም የሚቻል ነገር አልነበረም እና ላለፉት 2 ወሮች የተለያዩ ትልልቅ ጋርላንድ የሚባል city convention ተከራየን ለኢፍጣር አንድ ቀን። ዘንድሮ ደግሞ አለን ሲቲ ላይ ያለ convention Marriott ሆቴል ትልቅ ኮንቬንሽን አዳራሽ ነው። እዛ ነው ኢፍጣራችን ያደረግነው። ስለዚህ center ኣችን ጠቦ ምን ማድረግ አለብን የሚለው ነገር ሙስሊሙ ማህበረሰብ ዳላስ አካባቢ ያለው በተለይ ኢትዮጵያዊ ተነጋግሮ በቃ መሬት መፈለግና መገንባት አለብን። ከዛ አሁን የተገነቡ ቤቶች ዋጋቸው በጣም ከፍተኛ ስለሆነ የምንችለው ነገር ስላልነበረ አሁን በቃ የራሳችን የሆነ ቦታ ሊኖረን ይገባል የተሻለ ቦታ በሚል አለፈው 2 ዓመት ላይ ወደ 5.6 ምናምን acre አካባቢ ትልቅ መሬት ገዝተናል። ያንን መሬት ወደፊት የልጆቻችንን ፍላጎት ባሟላ መልኩ ዘመናዊ ነገሮችን ያካተተ ነገር፣ ትልቅ የሆነ ነገር build ለማድረግ ነው ፕላናችን። ለዛም ነው የሌሎች state ያሉ እህት ወንድሞቻችን መጥተው ጎብኝተው ያንንም ነገር አይተውልን በሀሳብም በዱዓም በገንዘብም ድጋፍ እንዲያደርጉልን የበድር ኮንቬንሽን እዚህ ሆኖ ይህን ነገር ከጎናችን ቆመው ያለውን ነገር እንዲረዱና እንዲያዩት ነው ጥሪያችንን የምናደርገው። ስለዚህ በዘንድሮ በድር at same time vacation ም ነው፣ enjoy ታደርጋላችሁ። ብዙ ነገሮች፣ የተለያዩ ነገሮች፣ outdoor activity ዎችም ታያላችሁ። እንደገና ደግሞ በተጨማሪ የእኛ community ንም support ታደርጋላችሁ። ስለዚህ በአንድ ጠጠር ሁለት ወፍ አይነት ነገር ነው። ስለዚህ ቆንጆ ጊዜ ኖሯችሁ ትመለሳላችሁ። ለመምጣት እንኳን ፕላን ያላደረጋችሁ vacation ኣችሁ ዘንድሮ ቴክሳስ አድርጉት። ከበድር በኋላም ሌሎች የተለያዩ አካባቢ visit የምታደርጓቸው ቴክሳስ ውስጥ ቦታዎች አሉ። ወደዛንም መሄድ እንዲያስችላችሁ ፕላን አድርጋችሁ ከመጣችሁ ጥሩ ጊዜ ኖሯችሁ ትመለሳላችሁ የሚለው ነው። ጀዛኩሙላህ ኸይር።
እጅግ አድርጌ አመሰግናለሁኝ ሶስታችሁንም፣ አቶ ቡርሃን እንዲሁም ዶክተር በሪሁን እንዲሁም እስማኤል እጅግ አድርጌ አመሰግናለሁ። እንደ ሀሩን ሚዲያ ደግሞ በዘንድሮውን የበድር ጉባኤ በተመለከተ ልዩ ሽፋን እንሰጣለን። በአካልም እኔም ጨምሮ ሌሎች አጋዥ የሆኑ የሀሩን ሚዲያ team አባላት ይገኛሉ። በቀጥታ ስርጭት ሽፋን እንሰጣለን። እንዲሁም ደግሞ ሀሩን ሚዲያንም የማስተዋወቅ ስራ እና በአካልም ተገናኝተን ደግሞ ከሀሩን ሚዲያ ወዳጆችና ቤተሰቦችም ጋራ የምንገናኝበት መድረክ ይሆናል የሚለውን መልእክት በዚሁ አጋጣሚ ማስተላለፍ ፈልጋለሁኝ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንትን ጨምሮ የአዲስ አበባ እስልምና ጉዳዮች ፕሬዚዳንት ሼህ ሱልጣን ሀጂ አማን እንዲሁም ከተለያየ state የተጋበዙ እንግዶችም ይገኛሉ። እየተደረጉ ያሉ ዝግጅቶችንም በተወሰነ መልኩ በተለያየ ጊዜ የማስተዋወቅ ስራዎች ሲሰሩ ቆይተዋል። በተለይም ደግሞ ወላጆች ለልጆችም ለወጣቶችም ጭምር ብዙ የተለፋባቸው የተደከመባቸው ፕሮግራሞች፣ ዝግጅቶች ስላሉ በዚሁ ፕሮግራም ላይ እንድትታደሙ በእኔም በኩል ጥሪዬን ማስተላለፍ ፈልጋለሁ። በዚህ ፕሮግራም ላይ ተገናኝተን ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንግዶቼ የዘንድሮን የበድር ጉባኤ በማስመልከት ከኔ ጋር ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
ጀዛከላሁ ኸይረን።
መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት የዘንድሮ የ2024 የበድር ጉባኤን በማስመልከት ከበድር ኢትዮጵያ አቶ ቡርሃን እንዲሁም ደግሞ የዘንድሮውን የበድር ጉባኤ አዘጋጅ የሆነው ከቢላል community ደግሞ ከአቶ እስማኤል እና ከዶክተር በሪሁን ጋር የነበረን ቆይታ ይህንን ይመስል ነበር። በዘንድሮ የበድር ጉባኤ እንደምንገናኝ ተስፋ አደርጋለሁ። ያልተመዘገባችሁ ማንኛውንም መረጃ የምትፈልጉ ደግሞ screen ላይ እንዲሁም ደግሞ comment ላይ ስለምናስቀምጠው በሱም በመግባት መደወል እንዲሁም ደግሞ ኦንላይን ገብታችሁ register ማድረግ፣ በተለያዩ ጉዳዮች ላይ ለምትፈልጓቸው information ኖች ደግሞ የተመደቡ ሰዎች አሉ። እነሱንም ማነጋገር እንደምትችሉ ለመግለጽ ወስዳለሁኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።